لله رب العالمين أما بعد. قال المؤلف وقال شيخ الإسلام ابن تيمية رحمه الله تعالى أيضا ያለፈው ንግግር የተናገሩት ይሄ ሼኽ አሁንም አሉ التوحيد الذي جاءت به الرسل ሩሱሎች ያመጡት የሆነው የተውሂድ አይነት إنما يتضمن በውስጡ የሚይዘው إثبات الإلهية لله وحده በብቸኝነት የሚገዙት አላህ ብቻ መሆኑን ማረጋገጥን ነው። ማታ እንዳየነው የዕልም ከላም ሰዎች እንዳሉት አላህም በዛቱ አንድ ነው፣ ሁለተኛ የለም። በሲፈቱ አንድ ነው፣ የሚመስለው የለም። በስራውም አንድ ነው፣ ሁለተኛ ሰሪ የለም ብቻ አይደለም። እሱማ ተውሂድ ሩቡቢያ ላይ ያለ ነው። እሱም ግን ያስፈልጋል። ቢአን የሽሀደ አን ላ ኢላሃ ኢለላሁ ላ ያዕቡዱ ኢላ ኢያሁ። ይህም የሚሆነው ከአላህ በስተቀር በትክክል የሚመለክ የለም ብሎ ሸሃዳ ሊያደርግ ነው። ልክ ቀርቦ ባይኑ እንዳየ ሆኖ ሊናገር ማለት ነው። እናም ላ ያዕቡዱ ኢላ ኢያሁ ከሱ በስተቀር ማንንም አይገዛም ማለትን ኢስባት ማድረግና ማረጋገጥ የነሱ ታዕሊም ነው። ኢላ አን ቃለ እስካለበት ድረስ ቀጥሎ ነው ሰው ንግግራቸው ረዝሟል። ወለይሰ ልሙራዱ ቢተውሂድ ሙጀረደ ተውሂድ ሩቡቢየቲ ተውሂድ ማለት የታሰበበት በሳቸው አስተምህሮት ውስጥ ተውሂድ ሩቡቢያ የሚባለው ብቻ አይደለም። ወሆ እሱ ምንድነው ተውሂድ ሩቡቢያ ማለት? اعتقاد أن الله وحده خالق العالم كما يظن ذلك من يظنه من أهل الكلام والتصوف። ተውሂድ ሩቡቢያ ማለት ምንድነው? አላህ ብቻውን ዓለምን የኸለቀ ነው። ይሄ ብቻ ተውሂድ የሚባለው ማለት ነው አሉና ከዒልም الكلامና ተሰውፍ ሰዎች አንዳንዶች ይሄን እንደሚጠረጥሩት አይማዎች ሳይቀሩ ነው ማታ እንዳየነው። ወየዙኑ ሃኡላይ እነዚህ አካላት ደግሞ ቀጥለው ይዞንናሉ፣ ይጠረጥራሉ። አንሁም ኢዛ አስበቱ ዛሊከ ቢደሊል ፈቀድ አስበቱ ጋየተ ተውሂድ። ይህንን ነገር በማስረጃ ያረጋገጡ ጊዜ የተውሂድ ሩቡቢያ የሚባለውን የተውሂድን ግብ አረጋገጠ ነው መታ ነው ብለው ይላሉ፣ ያስባሉ። ወአነሁም ኢዛ ሻሃዱ ሀዛ እሳቸው ይህንን ነገር የተመለከቱት ጊዜ ውስጣቸው የጠጡት ጊዜ ማለት ነው። ወፈነው ፊህ በውስጡም ደግሞ ፈና ላይ ያረፉ ፌንት ወደቁ ማለት ነው። ፈቀድ ፈነው ፊ ጋየተ ተውሂድ እነዚህ ሰዎች ጥፋታቸው እንግዲህ ራሳቸውን የሳቱት የተውሂድ ጫፍ ላይ ደርሰናል ብለው ነው አሉ ይሄ ሸይኽ ኢብኑ ተይሚያ ማለት ነው። ፈኢነ ረጁለ አንድ ሰውዬ ለው አቀረ ቢማ የስተሒቁሁ ረቡ ተዓላ ረቡ ተዓላ ከፍ ያለው ጌታ አላህ ነው በሚገባው ሁሉ ቢያምን ሚነ ሲፋቲ ለሱ ከሆኑት ባህሪያቶች ነው። ወነዛሁ አን ኩሊ ማ ዩነዘሁ አንሁ እሱ ከሱ መጠራት አለበት ከተባለው ሁሉ ቢያጠራው ወአቀረ ቢአነሁ ወሕደሁ እናም እሱ ብቻውን ነው ብሎ ቢያምን ኻሊቅ ኩል ሸይኢን የእያንዳንዱ ነገር ኻሊቅ ነው ብሎ ነው። ለም የኩን ሙወሒደን ይህን ሰውዬ ሙወሒድ አይሆንም። ለምን? የእሱ አገልጋይ እስካልሆነ ድረስ ነው። ሐታ የሽሀደ አን ላ ኢላሃ ኢለላሁ ወሕደሁ ይህንን ቃል ተናግሮ እስከሚመሰክር ድረስና ፈዩቂሩ ከዛም እስከሚያረጋግጥ ነው። ቢአነ አላህ ወሕደሁ ሁወል ኢላሁ ልሙስተሒቁ ሊዒባደቲ። ይህን ቃል ሲናገር እንግዲህ በቃሉ የሚሆነው ይሄ ነው። ብቸኛው ዒባዳ የሚገዛ የሆነ ጌታ አላህ ነው ማለት ነው። ይሄን ደግሞ ስራ ላይ ሲሆን ነው የሐቅ ላ ኢላሃ ኢለላህ ሰው የሚጠይቅበት ነው። ወየልተዚመው እስከሚይዝም ድረስ ነው። ቢዒባደቲ ላሂ ወሕደሁ በቃሉ መሰረት አላህን በብቸኝነት በመገዛት ኢልቲዛም ሲሆን ነው፣ ራሱን ሲያስገድድ ማለት ነው። ላ ሸሪከ ለሁ ይህን ሲያደርግ ደግሞ ማንንም ሳያጋራ ነው። ወልኢላሁ ኢላህ ማለት ማታ ማታ ነበር። ይህንን ማዕና ሊደግሙት ነው። ሁወል መእሉሁ ልመዕቡዱ መእሉህና መዕቡድ የሆነ ጌታ ነው። መዕቡድ ያለው ለመእሉህ አጥፈል በያን ነው የሚባለው ተረጎሙ ማለት ነው። አለዚ የስተሒቁ ልዒባደተ ዒባዳን የሚገባው አላህ ነው ማለት ነው። ኢላህ ማለት ወለይሰ ልኢላሁ ኢላህ ማለት አይደለም። ቢማዕና ልቃዲሪ ዐለ ልእኽቲራዒ አንድን ነገር ማንም ሳይቀድመው በመጀመሪያነት መፍጠር የሚል ማዕና አይደለም ያለው፣ ሙብዲዕነት አይደለም። ኢላህ ማለት ማንም ሳይቀድመው ይሄን ነገር ፈጥሯልና አላህ ነው። አላህ ማለት ይሄ ነው ብለን አንፈስርም። ፈኢዛ ፈሰረ ፉሲረ ልኢላሁ ቢማዕና ልቃዲሪ ዐለ ልእኽቲራዒ ማንም ያልቀደመውን ነገር ፈጣሪ ነው አላህ በመጀመሪያነት አስገኝ ነው በዲዓ ሰማዋት ወልአርድ ነው ቢላ ሽክ ብሎ ተውሂድ አልኡሉሂያ ላይ ያለውን በዛ በሩቡቢያው መተርጎም ወዕተቀደ አነ ሀዘል ማዕና እናም አሁን የተባለው ትርጉም ሙኽተሪዕነት ነው ወይም ሙኽተሪዕ ላይ መቻል ነው ብሎ ያመነ ወአኸሱ ወስፍ ኢላሂ ከኡሉሂያ ባህሪያቶች ዋናው ነው ብሎ ወጀዐለ ኢትባተ ሀዛ ሁወ ልጋየተ ፊ ተውሂድ አሁን የተባለውን ነገር ማረጋገጥና አለ ማለት ተውሂድ ላይ ጫፍ መድረስ ነው ብሎ ያደረገ ነው ያለ። ከማ የፍዐሉ ዛሊከ የፍዐሉሁ ሚን ሙተከሊመቲ ሲፋትየቲ ሲፋትያ ተብለው የሚጠሩ የዕልመል ከላም ሰዎች እንደሚያደርጉት ወሁወ አለዚ የቁሉነሁ አን አቢል ሐሰን ወአትባዒሂ።
አቡል ሐሰንና ከተከታዮቹ እየተባለ የሚባለውም እሱ ነው። وهؤلاء لم يعرفوا حقيقة التوحيد الذي بعث الله به رسوله عليه الصلاة والسلام መልእክተኛ የተላኩበትን የትክክለኛውን ተውሂድ ያላወቁት ናቸው አቡል ሐሰንና እሳቸውን የተከተሉ። አሁንም ብዙዎቹ ፊርቃዎች እንግዲህ ታዕሊማቸው እንደምታውቁት እዚህ ላይ ተርኪዝ በማድረግ ነው። አላህ ሙጥዒምና ሙስቂ ነው ወይም ሳቂ ነው በማለት አይደል እንዴ? ሶላተ ጀማዓም ላይ እንደዚሁ ማሰገድ ላይ ተርኪዝ ማድረግ እንግዲህ ሸኽ እንዳሉት ብዙ ከለል አለው ማለት ነው። فإن مشركي العرب ይሄን የሆነው እንግዲህ አቡል ሐሰን እንትን ናቸው፣ የእንትን ናቸው፣ የሰውዬ ሲፋትያ የሚባሉ ሰዎች አመራር ናቸው። አቡል ሐሰን አሽዓሪ ናቸው። علم الكلام نعم። አቡል ሐሰንም በእርግጥ የእሳቸው እንትን ነው፣ ግን ዑለማው ሲፋትያ የሚባሉት ለላጀብ ቀደርያ እንደሚባሉት ኑፋቱ ሲፋት ናቸው። ሲፋትያ የሚባሉት በአንድ ላይ ሆነው ደግሞ ያዘጋጅ ኪታብ አለ፣ ረሳኢል ሶፋ የሚባል፣ ረሳኢል ሶፋ የሚባል ኪታብ አላቸው። ሲፋትያ ይባላሉ፣ ኑፋቱ ሲፋት ናቸው። ባሕሳቸው እዛ ላይ ስለሆነ ነው።
ተመልሶ
ምን አልኩኝ?
ተመልሰዋል
ተመልሰዋል። ይሄን ብዙ ጊዜ ተምረናል። ተድሙሪያም ላይ ተምረናል። እሱን ተመልሰዋል የተባለው እንትን ምንድን ማለት ነው አይተናል። አልቀዋዒድ ሙስላም ላይ እንደዚሁ የተወሰነ ተምረናል። መመለሳቸው በጣም ማህድ አልነበረም ያለው ማን ነው ያናገርኩኝ? አዎ እሱን አይተናል በተደጋጋሚ ቦታ ላይ፣ በተለይ ደግሞ ተድሙርያው ላይ ነው። ይሄ ሰውዬ እንግዳ መርሐላቸውንም አይተናል። እንደዚሁ ኢዕቲዛል ላይ ተጀሁም የነበሩበትን፣ ከዛ ኢዕቲዛል ላይ፣ ከዛ ደግሞ ሱና ላይ ምናምን ከራሚዎቹ ጋር የነበሩበትን ነው። አሽዓሪያ የሚባለው ከራሚያ መባል እንደሚገባው አይተናል። ለምን መዝሀቡ ከራሚያ ሆኖ እያለ ሸኽየ ጉለቀውት ከሄዱ በኋላ ወደ እሳቸው ተጠጋ። ትክክለኛው ግን ተስሚያ መሆን ያለበት የከራሚያው ተብሎ ነው። ከራሚያ ነው እንጂ ከራሚያ ነው። ይሄንም ተምረናል። ፈኢነ ሙሽሪክ العرب ያለፈው እንግዲህ ትክክል ያልሆነው ሐቂቃ ተውሂድን ያላወቁ ሰዎች ናቸው የተባለው የአረቦች ሙሽሪኮች ስለነበሩ ነው። ካኑ ሙቂሪነ ቢአን አላህ ወህደሁ አላህ ብቻው ነው ብለው የሚያምኑ፣ ኻሊቁ ኩል ሸይን የሁሉም ነገር ኻሊቅ አስገኝ ነው። ወካኑ ማዕ ሀዛ ሙሽሪኪን ይሄ ኢዕቲቃድ ታዲያ ያላቸው ሙሽሪኮች ነበሩ በቁርአን እይታ ነው። ቃለ ተባረከ ወተዓላ ወማ ዩእሚኑ አክሰሩሁም ቢላሂ ኢላ ወሁም ሙሽሪኩን። ውት በአላህ አያምኑም ብዙዎቹ አለ ሽርክ የሚያደርጉ ቢሆን እንጂ። ያንኛም እኮ ማመን የኢማን አካል ነበር። አላህ ኻሊቀ ሰማዋት ወልአርድ የሚለውን መቀበል እንደነ ፊርዓውን እንትን ሳይሉ የኢማን አካል ነው። ወላኪን ሙሽሪክነት ደግሞ ታክሎበታል። ዋናውን ስላጎደሉ ነው። ቃለ ጣኢፈቱ ሚነ ሰለፊ ተስአሉሁም መን ኸለቀ ሰማዋት ወልአርድ ፈየቁሉነ አላሁ ወሁም መዐ ሀዛ ያዕቡዱነ ገይረሁ ማለት ነው ብሎ ፈስረውታል። ይሄንን ወማ ዩእሚኑ አክሰሩሁም ቢላሂ ኢላ ሁም ሙሽሪኩን ማለት ጣኢፋ ሚነ ሰለፍ ፈስረዋል። አሰማዋት ወልአርድ የፈጠረው ማን ነው ብትላቸው አላህ ነው ይላሉ። ከዚህ ጋር ደግሞ ይላን ይገዛሉ ብለው ነው። ቢታሊ እንግዲህ ተውሂድም ታክሎበት ነበር፣ ግን ተጓሏል ነው። ቃለ ተባረከ ወተዓላ ቁል ሊመን አልአርዱ ወመን ፊሃ ኢን ኩንቱም ተዕለሙን። የምታውቁ ከሆናችሁ በላቸው እስቲ ለካፊሮቹ ነው። ምድርም ትሁን በሷ ላይ ያለው ሁሉ ወይም በውስጧ ለማን ነው? ሰየቁሉነ ሊላሂ ለአላህ ነው ይላሉ። በእርግጥ ነው። ቁል አፈላ ተዘከሩን ታዲያ ለምን አትመከሩም? ከዚህ ተመክራችሁ ስታበቁ ዒባዳም ለሚገባው አድርጉ ነው። ቁል መን ረቡ ሰማዋት ሰብዒ ወረቡል ዐርሺል ዐዚም ሰየቁሉነ ሊላሂ ነው። አሁንም የሰባቶቹ ሰማያቶች ባለቤትስ ማን ነው በል፣ የትልቁም አርሽ ባለቤት አሁንም ለአላህ ነው ይላሉ። በየቂን ነው። ቁል አፈላ ተተቁን ለምን አትጠነቀቁም ነው። ቁል መን ቢየዲሂ መለኩቱ ኩል ሸይን ወሁወ ዩጂሩ ወላ ዩጃሩ ዐለይህ ኢን ኩንቱም ተዕለሙን። እስኪ ማን ነው የነገሩ ሁሉ ባለቤትነት በእጁ የሆነለት እሱም ደግሞ የሚያስጥል በእሱ ላይ ደግሞ የማያስጥሉት? አዎ እሱ የፈለገውን ማንም አስጥሎ አያድነውም። ነዓም አያድነውም፣ አያስጥለውም። ግን አላህ ያስጣለውን ሰውዬ ደግሞ ማንም ሰው ሊደርስበት የማይችለው እሱ አይደለ ማን ነው ብላቸው አሁንም إن كنتم تعلمون የምታውቁ ከሆናችሁ መልስ ስጡኝ ማለት ነው። መልሱ ታዲያ ቅድም እንደተባለው አላህ ነው የሚሉት። سيقولون لله قل فأنى تسحرون ለምን ሶርፍ ትደረጋላችሁ ትዘነበላላችሁ ነው። فليس كل من أقر በአጠቃላይ ያመነ ሁሉ አይደለም بأن الله تعالى رب كل شيء وخالقه የነገር ሁሉ ባለቤትና ፈጣሪው ነው ብሎ يكون عابدا له دون ما سواه ከሱ ውጭ ያለን ጥሎ እሱን ብቻ የሚገዛ የሚሆን አይደለም። داعيا له دون ما سواه እሱን ብቻ የሚለምን ሌላን ጥሎ ማለት አይደለም። يوالي فيه ويعادي فيه ለሱ ብሎ መዋላ የሚያደርግ ለሱ ብሎ የሚጠላ አይደለም። ويطيع رسله ሩሱሎችንም እንደዚሁ ታዛዥ ነው የሚባል አይደለም። ለምን? ቅድም የተባለው ዋናውን ስለተሆነ። وعامة المشركين ከሙሽሪኮቹም አብዛኛዎቹ أقروا بأن الله خالق كل شيء አላህ የሁሉም ነገር ኻሊቅ ነው ብለው ነው ያመኑት። وأثبتوا الشفعاء الذين يشركونهم به በሱ ላይም እንደዚሁ ሽርክ የሚያደርጓቸውን ማለት የሚያጋሯቸውን አማላጅ የሚባሉትንም አሉ ብለዋል። وجعلوا له أندادا ለአላህም እንደዚሁ ምሳሌዎችን አድርገዋል። إلى أن قال رحمه الله ሸኽየው ቀጥለው ንግግራቸውን እስካሉበት ድረስ ነው። ولهذا كان ላሳለፍነውማ ሰበብ ነው ሆነ من أتباع هؤلاء አሁን ካነሳናቸው ሰዎች ተከታዮች من يسجد للشمس والقمر والكواكب ለፀሐይና ጨረቃ ለከዋክብቶች ስጁድ የሚያደርግ ተገኘ። ويدعوها ويصوم وينسك لها እሷን የሚለምናት ለእሷም እንደዚሁ የሚጾምላት ላሳለፍነው ለእያንዳንዱ ነው። وينسك لها ለእሷ ደግሞ ንሱክ የሚያደርግ ማለት የሚያርድ ማለት ነው። በእርድ መልክ ተቀርብ የሚያደርግ ويتقرب إليها እንግዲህ አርዶ ሲያበቃ ወደ እነዚህ አካላት የሚቃረብ ሆነ። መነሻዎቹ ግን ያሳለፍናቸው ናቸው። ثم يقول ከዛም በኋላ ይላል إن هذا ليس بشرك إنما الشرك إذا اعتقدت أنها المدبرة لي። نعم إذا اعتقدت ነው የምንለው። ሽርክ የሚሆነው ይሄ ሽርክ አይደለም ያሳለፍነው። ሽርክ የሚሆነው إنما الشرك إذا اعتقدت أنها المدبرة لي ጉዳይን የምታስተናብረው እሷው ናት ስል ነው እንጂ መቼ ያሳለፍኩት ሽርክ ይባላል ብሎ ይከራከራል። ናሂውን እኮ ነው። فإذا جعلتها سببا واسطة لم أكن مشركا እኔ እነሱን ሰበብና በእኔና በአላህ መካከል ዋሲጧና አማካኝ ካደረኩ ለምን ነው ሙሽሪክ የምሆነው ብሎ ይላል። ومن المعلوم بالاضطرار من دين الإسلام أن هذا شرك ይሄ ደግሞ ከኢስላም ታዕሊሞች ውስጥ በግድ ነው እምቢ ብሎ ሽርክ መሆኑ የታወቀ ነገር ነው። አለ انتهى كلامه። قلت وهذا ما يقوله عباد القبور اليوم ይህን አሁን የተባለው ዛሬ ቀብር የሚገዙት አካላት የሚሉት እሱ ነው። يتقربون إليها بأنواع العبادة ወደ ያሳለፍናቸው ነገሮች በሁሉም የዒባዳ አይነቶች ይቃረባሉ። ويقولون هذا ليس بشرك لأننا لا نعتقد فيها أنها تخلق وتدبر وإنما جعلناها وسائط نتوسل بأصحابها ነው። እነዚህ ይኸልቃሉ፣ ይደብራሉ፣ ያስተናብራሉ አለና እኛ ያደረግናቸው አማካኞች ነው። እኛ ወንጀል ስላለብን በእኛና በአላህ መካከል አማካይ ሊሆኑ ይችላሉ ብለን ነው። ነተወሰሉ ቢአስሐቢሃ ማለት ይሄን ነው። ተወሱል ማለት ተዋሱል ነው። ወደ አላህ መዳረሻ ነው የምናደርጋቸው ይላሉ። ታዲያ ይሄን ያሉት እንግዲህ ያው ሐቅ ነው፣ በየቦታውም ሙሸሃድ ነው። ይሄን በምናውቅበት ጊዜ ለሳቸው እንትን የምንልበት የምናሳምንበትን ነገር እንድናዘጋጅ እንሆናለን። أساليب القرآن في الدعوة إلى توحيد الإلهية ወደ ተውሂድ አልኢላሂያ ጥሪ በሚያደርግበት ጊዜ የቁርአንን ስልቶች ነው ቀጥለን የምናየው። لما كان توحيد الربوبية ተውሂድ ሩቡብያ የሚባለው የሆነ ጊዜ قد أقر به الناس ሰዎች በሱ ያመኑ بموجب فطرهم እነሱ አፈጣጠራቸው ያስገድዳቸው ሆነው ነው። በተፈጥሯቸው እንዲሁ ተገደው ያመኑበት ونظرهم በእይታቸውም እንደዚሁ አቅላቸው ጤነኞች ከሆኑ في الكون በዓለም ላይ وكان الإقرار به وحده لا يكفي ደግሞ አሁን በተባለው ነገር ማመን ብቻውን የማይበቃ የሆነ ጊዜ للإيمان بالله በአላህ አንድ ሰው አምኗል ለማለት ولا ينجي صاحبه من العذاب እንዲህ አይነትን ሰውዬም ከቅጣት የሚያስጥል ያላደለ ጊዜ ركزت دعوات الرسل የሩሱሎች ሁሉ ጥሪዎች አተኮሩ على توحيد الإلهية ተውሂድ الإلهية የሚባለው ላይ خصوصا دعوة خاتم الرسل نبينا محمد عليه الصلاة والسلام በተለይ ደግሞ የሩሱሎች መጨረሻ የሚባሉት ኻተም የሚባሉት ጥሪ ተለይቷል። فكان يطالب الناس بقول لا إله إلا الله المتضمنة لعبادة الله وترك عبادة ما سواه ነው። በተለይ ደግሞ ሰዎች ሙጣለባ ያደርጋሉ ማለት ይጠይቃሉ ማለት ነው። ይችን ቃል በሉ قل لا إله إلا الله እያሉ በተናጠልም በእንዲሁ በስብስብም ነው የሚጠይቁ የነበረው። ደግሞ ይሄ لا إله إلا الله በውስጡ አላህ በብቸኝነት ተገዙ የሚል አቅፎ ይዟል። ሌላውን ደግሞ ተው ያው ኢስባትና ነፍ ያለው አይደለ? ኢስባትና ነፍ ያለው የሆነ ስለሆነ نعم ኢባዳ ለአላህ ብቻ ነው የሚሆነው። ይሄ ኢስባት አይደል እንደሚሆነው ከሱ ውጭ ላለ ደግሞ የሚገባው የለም። እንትን እኮ ነው ሱረቱል በቀራ ላይ ያለው فمن يكفر بالطاغوت ያለው ነው። فمن يكفر بالطاغوت ويؤمن بالله فقد استمسك بالعروة الوثقى لا انفصام لها ያለው አያ ነው። بالتالي እንግዲህ ይሄን لا إله إلا الله ያለው ተضمናለው ለዒባደት አላህ ነው።
ግን ዒባደት አላህ ብቻውን ተضሙን ቢይዝ በቂ አይሆንም ነበር። ለምን? ሌላም ሊሆን ስለሚችል ለአላህ ኢስባት እናደርጋለን፣ ሌላ ደግሞ እንደማይገባ እንከለክላለን። بالتالي ሐሰር ነው ማለት ነው። وترك عبادة ما سواه فكانوا ينفرون منه ويقولون ታዲያ ከዚህ ንግግር ይሸሹ ነበረ ይላሉ። أجعل الآلهة إلها واحدا إن هذا لشيء عجاب ነው። አማልክቶችን አደረገው አንድ ብቻ ተመላኪ፣ ከነሱ መካከል እንግዲህ አንዱ ተቀንሶ ነው። ይሄ አብዝቶ የሚገርም ነገር ነው የተባለበት መቼም ያንሳል አንድ ጌታ ለዚህ ሁላ ፍጡር በማለት ነው። وحاولوا مع الرسول صلى الله عليه وسلم መልእክተኛው ጋር ደግሞ ሞክረዋል፣ እሳቸው ሙሐወላ አድርገዋል። أن يتركوا هذه الدعوة أن يترك هذه الدعوة ይችን ጥሪ ጌታ አንድ ብቻ መሆን አለበት ትክክለኛ ተመላኪ የሚሆነው የሚለውን ነው። ويخلي بينهم وبين عبادة الأصنام በእነሱና ጣዖቶችን በመገዛት መካከልም ደግሞ ክፍት ያደርጉላቸው ማለት ሊተዋቸው ነው። وبذلوا في ذلك معه አሁን ከተባለው ነገር አኳያ ሰጥተዋል እሳቸው ሰዎቹ كل الوسائل ሁሉንም አሁን የተባለውን ነገር የሚያደርጉ መዳረሻዎችን بالترغيب تارة وبالترهيب تارة አንዳንድ ጊዜ በማስከጀል ይሄን እናደርግልሃል ብተው በማለት፣ ሌላ ጊዜ ደግሞ ተጠንቀቅ በማለት ተርሂብ ነው በማስፈራራት። وهو عليه الصلاة والسلام يقول والله لو وضعوا الشمس بيميني والقمر بشمالي على أن أترك هذا الأمر لا أتركه حتى يظهره الله أو أهلك دونه። ይችን ቃል የሲራ ሰዎች ደካማ ናት ብለዋል። ሰነድ የላትም። አልሙሂም መልእክተኛው ግን ከዚህም የበለጠ በስራቸው ታይቷል። لو وضعوا الشمس بيميني والقمر بشمالي على أن أترك هذا الأمر لا أتركه حتى يظهره الله أو أهلك دونه እስከማሸንፍ ወይ ደግሞ ተሸንፌ እስከመሞት ድረስ አልተውም ብሏል። ፀሐይና ጨረቃን አንደኛው አንደኛው እጅ ላይ እናርግ እንኳ ቢሉ ነው። وكانت آيات الله تتنزل عليه بالدعوة إلى هذا التوحيد አሁን ወደ አነሳነው የጥሪ አይነት ጥሪ እንዲያደርጉ የአላህ አያዎች ይወርዱላቸው ነበር በተለያየ ጊዜ። والرد على شبهات المشركين የሙሽሪኮቹ ማደናገሪያዎችም ላይ መልስ በመስጠት وإقامة البراهين ማስረጃዎችንም እንደዚሁ በማንሳት ነው። على بطلان ما هم عليه እሳቸው ያሉበት ነገር ትክክል እንዳላደለ። وقد تنوعت أساليب القرآن ታዲያ የቁርአን ስልቶች ብዙ አይነት ሆነዋል። في الدعوة إلى توحيد الإلهية ወደ ተውሂድ الإلهية ይደረግ በነበረው ጥሪ። وها نحن نذكر جملة منها ቁርአን ውስጥ ካሉት ኡስሉቦች እንግዲህ የተወሰኑ ጁምላዎችን እኛ ልናወሳ ነው። ሀ ማለት ንቁ ማለት ነው። نحن ደግሞ نذكر جملة منها فمن ذلك ከነሱ መካከል አንደኛ أمره سبحانه بعبادته وترك عبادة ما سواه። አንደኛው ስልቱ እንግዲህ ይሄን ነው። እኔን ብቻ ተገዙኝ ብሎ ካዘዘ በኋላ ሌላ እንደሙተው ያለበት كما في قوله تعالى واعبدوا الله ولا تشركوا به شيئا واعبدوا الله ولا تشركوا به شيئا። መቼም ግን አንድ ነገር አዞ በተቃራኒ የሚታወቀውን ነገር መንገር የነገሩን አህምነት ያሳያል ይላል ተፍሲር ሰዎች። وقوله يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم إلى قوله فلا تجعلوا لله أندادا وأنتم تعلمون። ይህ ረዘም ያለ አያ ነው። እሳቸውም ላይ እንደዚሁ የሚያዩትን ሑጃ ከቆጠረ በኋላ ነው መሬትን አንጥፌ ዝናብ አውርጄ እያለ فلا تجعلوا لله أندادا وأنتم تعلمون። ለምን እዚህ መካከል የተወሳውን ነገር አላህ እንጂ ማንም እንዳላደረገው ስለሚያውቁ ነው። ሁለተኛ ደግሞ منها إخباره سبحانه አላህ መናገሩ ነው። أنه خلق الخلق لعبادته كما في قوله تعالى وما خلقت الجن والإنس إلا ليعبدون። የመጀመሪያው እኔን ተገዙ ሌላ ተው ያለበት ነው። ሁለተኛው ደግሞ ሰውን የፈጠረው ለዚሁ ዓላማ መሆኑን መናገሩ ነው። ሶስተኛው منها إخباره بأنه أرسل جميع الرسل بالدعوة إلى عبادته እሱ ቁርአን መናገሩ ነው። እያንዳንዱን ረሱሎች ልክ ያለው ብሎ እሱን እንዲገዙት እንዲጠሩ والنهي عن عبادة ما سواه ከሱ ሌላ ያለን ደግሞ ከመገዛት እንዲከለከሉ كقوله تعالى ولقد بعثنا في كل أمة رسولا أن اعبدوا الله واجتنبوا الطاغوت። ይህ እንግዲህ እያንዳንዱ ረሱል የሚለው የነበረው ንግግር ነው። አላህን ብቻ ተገዙ፣ ሌላውን ደግሞ ተው የሚለው። ቅድም እንዳልኩት ይሄን እንትንን ነው የሚያሳየው ነፊና ኢስባት የሚባለውን ነው። ብቻውን ነፊይም ዋጋ የለውም፣ ብቻውም እንደዚሁ ኢስባት ዋጋ የለውም። ይህን የተሟላ እንደሆን ይኸው اجتنبوا الطاغوت የሚለውን እያከሉበት አላህን ብቻ እንዲገዙ ያስተምሩ ነበር። አራተኛው منها الاستدلال على توحيد الإلهية ተውሂድ الإلهية ላይ ሰዎች ማስረጃ እንዲያደርጉ ማቅረብ ነው። بانفراده بالربوبية በብቸኝነት እሱ ረብነት እንዳለው፣ ረብነት ደግሞ በቅድም እንዳልኳችሁ ሶስት ነገሮችን ይዞ ይተረጉማል ይላል ተፍሲር ሰዎች። አንደኛ ኻሊቅ፣ ሌላ ሙደቢር፣ ሶስተኛ ደግሞ ማሊክነት ነው። والخلق والتدبير ታመጣው ኸልቅና ተድቢርም ፈጣሪነትም የሱ ነው፣ አስተናባሪነትም የሱ ነው።
ማስተናበር ይሄ ይሁን ይሄ ይቅር ብሎ ነው። كما في قوله سبحانه يا أيها الناس اعبدوا ربكم الذي خلقكم والذين من قبلكم وقوله ያለውም ነው لا تسجدوا للشمس ولا للقمر واسجدوا لله الذي خلقهن إن كنتم إياه تعبدون وقوله أفمن يخلق كمن لا يخلق። ይህም ከባድ መከራከሪያ ነው። أفمن يخلق كمن لا يخلق፣ እውን የሚፈጥር አካል እንደማይፈጥረው ነው ወይ አይደለም ነው። አምስተኛው منها الاستدلال على وجوب عبادته سبحانه ማስረጃ ማቅረቡ ነው። ቁርአን እንግዲህ እሳቸውን ሲከራከርባቸው የነበረው أسلوب እሱን መገዛት ግዴታ ለመሆኑ በምንድን ነው استدلال ያደረገው? بانفراده بصفات الكمال وانتفاء ذلك عن آلهة المشركين እሱ በሙሉነት ባህሪያት የተለየ መሆኑ ሌሎቹ ደግሞ ከአላህ ውጭ የሚያመልኳቸው የሌላቸው መሆኑ ይህም አንደኛው ስልቱ ነው። كما في قوله تعالى فاعبده واصطبر لعبادته هل تعلم له سميا ያለው رب السماوات والأرض وما بينهما ብሎ فاعبده واصطبر لعبادته هل تعلم له سميا። ቦታውን هل تعلم له سميا ማለት አቻ ለሱ ታቅለታለህ ያታቅም ነው። استفهام إنكار ነው ብለዋል። بالتالي እንግዲህ አላህ سمي የለውም። በሁሉም እነዛ የ علم الكلام ሰዎች ያሏቸውን ሁሉ እናነሳለን። سمي የለውም በዛቱም በወስፉም በስሞቹም እንላለን። እንግዲህ እሱ አቻ የሌለው ለምንድን ነው? ከሁሉም በላይ በ صفات الكمال منفرد ስለሆነ ይህ እንግዲህ እሱን ብቻ እንዲገዙ አነሳሽ ነው። وقوله ولله الأسماء الحسنى فادعوه بها ለአላህ ብቻ ነው በጣም حسنى የሆኑ ስሞች ያሉት ለአላህ ብቻ ነው። ብቸኛ ነው በዚህ ነገር ማለት ነው። عالي ስለሆነ فادعوه بها በእሱ ተገዙትም ለምኑት። በእሳቸው تعليم መሰረት ተገዙት። ስትለምኑ ደግሞ እንደየጉዳያችሁ ነው። وقوله عن خليله إبراهيم ስለ ወዳጁ ኢብራሂምም ማለቱ አንደኛው ስልቱ ነው። استدلال ያደረገበት أنه قال لأبيه يا أبت لم تعبد ما لا يسمع ولا يبصر ولا يغني عنك شيئا። አባቴ ሆይ ነው ለምን ትገዛለህ የማይሰማን የማያይን ከአንተም እንደዚሁ ምንም ለአንተም ምንም የማይጠቅምህን ነው። بالتالي እንግዲህ ይህን ወስ ያለውን አካል መግዛት አይቻልም ከተባለ አላህ ሰሚዕ ነው ማለት ነው። በሲርም ነው ማለት ነው። ሙግኒም ነው ማለት ነው። وقوله እንዲሁም استدلال ካደረገበት ቀጥሎ ያለው አያ ነው። إن تدعوهم لا يسمعوا دعاءكم ብትጠሯቸው የእናንተን ጥሪ አይሰሙም አለ። በኢጃባ እንኳን ብንፈስረው ራሱ መልስ አይሰጡም ለጥሪያቸውም ከተባለ አላህ ይሰማልም መልስም ይሰጣል ማለት ነው። የሌሎቹን ضعፍ እያነሳ ደግሞ ከሱ በኩል ያለው صفات الكمال ያነሳበት ነው። وقوله واتخذ قوم موسى من بعده من حليهم عجلا جسدا له خوار ألم يروا أنه لا يكلمهم ولا يهديهم سبيلا ነው። የሙሳ ህዝቦች አደረጉ እሱ ከሄደ በኋላ ወደ ጡር ሲና ነው። من حليهم ከጌጦቻቸው ነው። عجلا ወይፈንን ማለት በቅርጹ ነው የተሰራው። جسدا له خوار ለሱ ደግሞ ድምጽ ያለው አካል ነው። እሱ በአንድ ጎን በኩል ገብቶላቸው በአንድ በኩል ንፋሱ ሲወጣ ድምጽ አለው ብለዋል። ألم يروا أنه لا يكلمهم ولا يهديهم سبيلا። ታዲያ እሳቸው ይህንን ጌታ አድርገው የያዙት አያዩም ወይ ነው? አላዩም ወይ? እሱ ምንም አያናግራቸው መንገድንም የማይመራቸው መሆኑ። አላህ ግን ሙከሊም ነው ማለት ነው። هادي السبيل ም ነው አላህ። بالتالي ለሱ ያለውን صفات الكمال እያነሳ በእነሱ ደግሞ በኩል የሌለውን ማንሳት አንደኛ የቁርአን أسلوብ እና ስልት ነው ማለት ነው። ሙሽሪኮችን ሲከራከራቸው። ቀጥሎ ደግሞ ያለው تعجيزه لآلهة المشركين ለሙሽሪኮች አማልክቶች አቅመቢስነት ግልጽ አድርጎ መናገሩ ነው። كقوله تعالى أيشركون ما لا يخلق شيئا وهم يخلقون ولا يستطيعون لهم نصرا ولا أنفسهم ينصرون። እኔን ሲገዙ ያጋራሉ ነው። ምንም ነገር የማይፈጥሩት ما لا يخلق شيئا ትንሽን ነገር እንኳን ብትሆን እንደ ዒባራው وهم يخلقون እነሱ ለራሳቸው የተኸለቁ ናቸው። ይሄ تعجيز ነው የሚባለው። ولا يستطيعون لهم نصرا ولا أنفسهم ينصرون ለሚገዟቸው አካላት እርዳታ መስጠት አይችሉም። አረ ነፍሳቸውንም ቢሆን አይረዱም። وقوله تعالى نعم
ሩቡቢያና ተድቢር፣ ሩቡቢያ ኸልቅ ተድቢርና ሶስተኛው ምንድን ነው?
ማሊክነት ነው የሩብያ ትርጉም አንቱ ይሄ እሱ ቀጥሎ ያለው አሁን والخلق والتدبير ያለው عطف ተፍሲር ነው የሚባለው
የሩቡቢያ ትርጉም ሶስት
እኮ። ሩብያ ለሚለው ትርጉም ሩብያ ያለው በውስጡ ሶስት ነገር ይዟል አይደለ? ምንድነው የምንለው? ملكا وخلقا وتصرفا ነው የምንለው። አላህ ረብ ነው ሲባል ማሊክ ኻሊቅና ሙተሰሪፍ ነው። ታዲያ እዚህ ቦታ ላይ ያለው እንትናችን والخلق ያለው عطف ተፍሲር ነው የሚባለው። ይህን حلي بنو إسرائيل من حلي ማዕናውን ነው። በኑ እስራኤል ተፍሲር ላይ ስንማር እንደነበረው በኑ እስራኤል ፊርዓውን ሲያባርራቸው ከቂብጦቹ ተውሰው ነበር እንትን ይባላል። አላ ሩበማ እንደውም አስቀድመው የተዋሱበትም አንደኛው ሰርግ ያላቸውና መንገድ ያሰቡ እንዳይመስሉ ተውሰው ነበር ይባላል። ከፊርዓውን ሊሸሹ ባሰቡበት ምሽት ላይ የሆነ ድግስ እንዳላቸው በማሰብ አውሱን ዛሬ ዝግጅት አለብን በሚል ተውሰው ብዙ ጌጥ ይዘው ነበር ይባላል። እዛ ከሄዱ በኋላ እንግዲህ ተሻገሩ። ሳሚሪ የሚባለው ሰውዬ ነው የእንትናን ምን አሰሪ ሐፊር ረሱል አይደለ የያዘው። ከዛ ከጅብሪል ፈረስ ፋና እንግዲህ ቆንጥሮ ደግሞ አላህም ለፈተና እንትን አለው። እሳቸው ደግሞ ወደዛ ሄደው ነበር ወደ ጡር ሲና አላህ ቀጠሮ እንትን ብሎላቸው ናም እዛ ሄደው ከዛ ቆንጥሬ ቆንጥሬ ሰራሁኝ ነው ያለው። የተኩት ደግሞ በሰዓቱ ሀሩን ናቸው። አዎ ሀሩን اخلفني في قومي አይደለ ብሏቸው የነበረው ምትክ አድርገዋቸው ሄደው ከዛ ሲመለስ እንግዲህ የያዘውን ነገር ከበተኑበት በኋላ ነው فإنك أن تقول لا مساس ያሉት። ጫካ ገብቶ ቀረ የተባለ ሰውየው አዎ አትንኩኝ አልንካችሁ እንዳለ እንትን የተባለው باختصار እንግዲህ ቂሷው ይሄን ነው። من أثر حفير الرسول ይዞ አላህ ለፈተና ደግሞ እሱ እንዲሰራ አደረገለት። ግን ኸዋር የነበረው እንደተባለው እንትን ነው። ቅድም እንዳልኩት በአንድ በኩል ገብቶ በአንዱ ንፋስ ሲወጣ ነው። የበሬ ድምጽ ይመስላል የተባለው። ኸዋርም በሉገተል አረብ የከብት ድምጽ ነው።
لن نبرح عليه عاكفين ማለታቸው ነው።
ሐታ የርጃ ኢለይና ሙሳ ነው
እሱ እስከሚመጣ ብቻ ነው የምንገዛው ማለታቸው ነው።
እንትን ነው። ሙሳንም እኮ ረስቶ ነው እንጂ አይደል እንዳሉት ፈነሴ ብለው የለ እንዴ? ሙሳም አሁን ጌታውን ፍለጋ ሄደ እንጂ ጌታው ይሄ ነው እኮ ብለው ተናግረዋል።
ሲመጣም ከኛ ጋር ይገዛል ማለታቸው ነው።
እንደዛ ነበር እቅዳቸው። ከመጡ በኋላ ግን ዘር አይደል ያደረጉት፣ ነስኩን ያደረጉት። ካደረጉ በኋላ እሱን ለምንድን ነው ይሄን ያደረግከው ሲሉት ያን ነገር ተናገረ። ሱረቱ ጧሃ ላይ በደንብ ተናግሯል ሰው اذهب فإن لك أن تقول لا مساس ብለው እንትን አሉት። በአኺራ ደግሞ ያለበትን ቅጣት ነገሩት።
لن لكم موعدا لن تخلف
ለን ትኽለፈው ይሄ አኺራው ነው። لا مساس ያለው ደግሞ ዱንያ ላይ ማለት ነው። ከዛ ጫካ ገብቶ ቀረ ነው የሚባለው። ومنها ሌላኛው ደግሞ የቁርአን أسلوب تعجيزه لآلهة المشركين ለሙሽሪክ አማልክቶች አቅም የሌላቸው መሆኑን ያሳየበት ነው። كقوله تعالى أيشركون ما لا يخلق شيئا وهم يخلقون ولا يستطيعون لهم نصرا ولا أنفسهم ينصرون። وقوله تعالى وقوله تعالى كقوله تعالى አይደለ وقوله تعالى قل ادعوا الذين زعمتم من دونه فلا يملكون كشف الضر عنكم ولا تحويلا በላቸው ሲተጣሩ እነዛን ከአላህ ውጪ ሊገዛቸው ብቁ ናቸው ብላችሁ ያመናችኋቸውን እነሱ ጉዳትን ማስወገድን አይችሉም። ማዛወርን ቢሆን ከሽፍ የሚባለው ማስወገድ ነው። ታህዊል ደግሞ ከአንድ ወደ አንዱ ማረማመድ ማለት ነው። በሽታን እኮ ማረማመድ ዝንብ ሲችልል እንዴ? አይዋ ባይሆን ሰበብ ሆኖ ነው አላህ ነው ሙሐዊሉ። وقوله تعالى እንዲህ ያለውንም የመሰለ ነው። ويعبدون من دون الله ما لا يملك لهم رزقا من السماوات والأرض شيئا ولا يستطيعون ይገዛሉ ከአላህ ሌላ ለነሱ ከሰማያትና ከምድር ሪዝቅን የማይሰጣቸውን ነው። ملك እዚህ ቦታ ላይ አሁን መያዝ ነው፣ አይዝላቸውም፣ አይሰጥም። شيئا ምንም ነገር ቢሆን ይሄም نكرة في سياق النفي ነው። ولا يستطيعون ምንም ነገር አይችሉም፣ ምልክም የላቸው استطاعة። وقوله تعالى يا أيها الناس ضرب مثل فاستمعوا له إن الذين تدعون من دون الله لن يخلقوا ذبابا ولو اجتمعوا له وإن يسلبهم الذباب شيئا لا يستنقذوه منه ضعف الطالب والمطلوب። እናንተ ሰዎች ሆይ ምሳሌ ተደረገ አዳምጡ ነው። እነዚያ ከአላህ ውጭ የምትገዛቸው አካላት ዝንብን እንኳ አይፈጥሩም ቢሰባሰቡ ነው አይደለም በተናጠል ኧረ አይደለም። ከዛም ደግሞ ዝቅ ተብሎ ከነሱ አንድን ነገር ዝንብ ቢነጥቃቸው ማስጣል አይችሉም። ضعف الطالب والمطلوب። ከዛ በኋላ እንግዲህ ፈላጊም ተፈላጊም ደከመ ማለት ሰዎቹም ዝንቦቹም እኩል ሆኑ ማለት ነው። ከአላህ ቁዋ አኳያ ضعيف በመሆን እኩሎች ነው። ሰባተኛ ومنها تصفيح المشركين ሙሽሪኮችን ቂላቂሎች ብሎ መሳደቡ ነው። الذين يعبدون غير الله ከአላህ ውጭ ያለን አካል የሚገዙትን كقوله تعالى قال أفتعبدون من دون الله ما لا ينفعكم شيئا ولا يضركم أف لكم ولما تعبدون من دون الله أفلا تعقلون። አለ ኢብራሂም ናቸው ያሉት። ትገዛላችሁ ከአላህ ሌላ ነው ለእናንተ ምንንም የማይጠቅመውን እንዲሁም ዶረርና ጉዳት የማያደርሰውንም أف لكم ولما تعبدون من دون الله እናም ለእናንተም ከአላህ ውጭ ለምትገዙትም ሁሉ ከአላህ ውጭ ለምትገዙትም ሁሉ ኡፍ ይገባችኋል። ኡፍ ማለት الكلام الرديء ነው ብሎ ክፉ ንግግር ይገባችኋል። ለምሳሌ ክፉ ንግግር ምንድን ነው? እለቁ ብሎ ምሳሌ መናገር፣ ጥፉ ማለት ክፉ ይድረስባቸው የሚለው ኡፍ ይባላል። በ لغة العرب ይህን ቃል ኡፍ የሚለው مستقذر ለሆነ ነገር ነበረ። ለምሳሌ ሰውየው አንድ ቦታ ላይ ንፍጥ ተጥሎ ቢያይና ደስ አላለው ቢል ኡፍ ይሄን ነገር ይላል። أف لهذا الشيء ብሎ ለምሳሌ ሊናገር ይችላል። مستقذر ነው ተጸይፈዋለሁ ለማለት ነበረ። ግን እንዲህ አይነቱ ዒባራ ላይ የሚጠቀሙት ክፉ ንግግር ለእናንተ ይገባችኋል፣ ይገባችሁ። ያ ክፉ ንግግር ደግሞ እንደየስፍራው እንትን ይባላል። አሁን እንዳነሳሁት ለምሳሌ እስካሁን أف لكم ولما تعبدون من دون الله ለአሊሃዎቻቸው ይሁን ለእናንተ ኡፍ ይገባቸው ተባለ። አንደኛ ያነሳሁት ነው። እለቁ ማለትም ራሱ ኡፍ የሚባለው ንግግር ነው። أفلا تعقلون አታውቁም ያላቸው አቅል የላቸውም። ይሄ አቅል እንትን የሚባለው ነው የሩሽድ የሆነው ነው እንጂ ኢድራኩ ቢሆን ይሄ ከሌላቸውማ አይጠይቁም ነበር። ሰውየው አብዶ ሽርክ ቢያደርግ አይጠይቅም አይደል እንዴ? وقوله تعالى ومن أضل ممن يدعو من دون الله من لا يستجيب له إلى يوم القيامة وهم عن دعائهم غافلون። ይበልጥ የጠመመ አለ ወይ ከአላህ ውጭ ያለን አካል የሚገዛ ከሆነው ያውም ደግሞ ያን አካል إلى يوم القيامة ጥሪ ቢደረግ መልስ የማይሰጥ የሆነው وهم عن دعائهم غافلون እረሳቸው እኮ ከተጣሪዎቹ መጣራት የዘነጉ ናቸው። ለምን ብዙዎቹ ዛፎችና ድንጋዮች ናቸው፣ ሌላም ደግሞ የሞቱ ወይም የራቁ ናቸው። ይሄም አንደኛው እስልቡ ነው፣ ተስፊህ ማድረጉ። ይሄ አቅል የላቸውም ወይ ያለ። ስምንተኛ ومنها بيان عاقبة المشركين የሙሽሪኮቹን መጨረሻ ማብራራት ነው፣ እያስፈራራ ነው። الذين يعبدون غير الله ከአላህ ውጭ ያለን አካል ሲገዙ የነበሩትን አብራራው። መቼም ሙሽሪክ ማለት ማዕናው ይሄን ነው። وبيان مآلهم የእነሱንም መጨረሻ ማብራራቱ አንደኛው የቁርአን ኡስሉብ ነው። مع من عبدوهم ይገዛቸው ከነበሩት አካላት አኳያ እነሱ ጋር በአካላት ሲገናኙ መጨረሻው ምን እንደሆነ ቁርአን አብራርቷል። በጣም በሚያስፈራ ሁኔታ ነው። حيث تتبرأ منهم تلك المعبودات እነዛ የሚገዛቸው የነበሩት ነገሮች ከእነሱ የሚጠራሩ የሆነውን ነው የተናገረው። في أحوج المواقف ከአጋጣሚዎቹ ሁሉ ይበልጥ ያስፈልጓቸዋል የሚባልበት ቦታ ላይ ነው። كما في قوله تعالى ولو يرى الذين ظلموا إذ يرون العذاب እነዚያ ነፍሶቻቸውን በሽርክ የበደሉት አካል ቢያዩ ነው። ቅጣቱን በሚያዩበት ጊዜ أن القوة لله جميعا ሙሉ አቅም ለአላህ ብቻ መሆኑን وأن الله شديد العذاب አላህም እንደዚሁ ቅጣቱ የበረታ መሆኑን نعم አስፈሪ ነገር ያው ነበር ብለን ጀዋብ እናመጣለን። ወይም ደግሞ እንቆይና ጀዋቡን አቆይተን ስናበቃ إذ تبرأ الذين اتبعوا من الذين اتبعوا ورأوا العذاب وتقطعت بهم الأسباب ብለን እዚህ ላይ ልናመጣም እንችላለን። መልሱን አለፈው ላይ መልስ ከሰጠን ለዚህኛውም እንዳዲስ መልስ ሊያስፈልገን ነው። ካልፈለግን ደግሞ ለሁለቱም መልሰን ስናበቃ አስባብ ላይ መልስ እናመጣለን። ቁርአን ያደረጉ ሰዎች እንደዛ ነው ያደረጉት። إذ تبرأ الذين اتبعوا من الذين اتبعوا ورأوا العذاب وتقطعت بهم الأسباب። እሱም እንግዲህ ምን ሰዓት ነው የሚሆነው? ሲከተሏቸው የነበሩት በሚጠራሩበት ጊዜ ነው፣ ከነዛ ከተከተሏቸው አካላት ከዛም ቅጣቱንም በሚያዩበት ሰዓት ነው። እነዚህ ይጠቅሙና ሲሏቸው የነበሩት ሰዎች በጣም أحوج በሆነበት ሰዓት አንፈልጋቸውም አሏቸው። ሌላ ደግሞ ቅጣቱንም አዩት። ይሄ ሁለተኛ አስፈሪ ነው። وتقطعت بهم الأسباب አንዳቸው ወደ አንዳቸው የመዳረሻዎችን መንገዶች የተበጣጠሱባቸው ጊዜ ያንን ነፍሶቻቸውን በሽርክ የበደሉ ሰዎች ቢያዩ አስፈሪ ነገር ያው ነበር። وقال الذين اتبعوا እነዚያም ታዲያ የተከተሉት አካላት አሉ፣ ያው እንግዲህ ይላሉ ነው ለተሕቂቅ ነው እንጂ لو أن لنا كرة ምን ነው ለኛ አንድ ጊዜ መመለስ በኖርን فنتبرأ منهم كما تبرؤ منا እኛም ከነሱ እንድንጥራራ እነሱ ከኛ እንደተጠራሩት አሁን እድል እንድናገኝ ነው። كذلك يريهم الله أعمالهم حسرات عليهم وما هم بخارجين من النار። አሁን እንደተባለ ሁኔታ እንግዲህ ሆኖ እነዚህ ሙሽሪኮች ስራዎቻቸውን በእነሱ ላይ ጸጸቶች ሆነው ያሳያቸዋል። ከዛ በኋላ ደግሞ ከእሳት እነሱ ወጪዎች አይደሉም ሁሉድ አለ ነው። وقوله تعالى የመሰለው ደግሞ ሌላኛው አቂባውን ያብራራበት ويوم القيامة يكفرون بشركهم بشرككم ነው። ولا ينبئك مثل خبير። የቂያማ ዕለት እነዚህ አካላት የሚመለኩት ነገሮች ናቸው። እነሱ ሽርክ እንዳደረጉ አናቅም ብለው ይክዳሉ። ስለዚህ ነገር ደግሞ እየነገረ ያለው ኸቢር ነው፣ ተቀበል ማለት ነው። ሚስጥር አዋቂን አስመስሎ የሚነግርህ ነገር የለም። ናም በላይ ሰምቶ የሚናገረውና ኸቢር ሆኖ የሚናገር አንድ አይደለም። መቀበል ያለብን عن خبرة የነገረንን አካል ነው። وقوله تعالى ومن أضل ممن يدعو من دون الله من لا يستجيب له የበለጠ የተሳሳተ ማን አለ የሚገዛ ከሆነ ሰውዬ የበለጠ ከአላህ ውጭ ያለን አካል ለእሱም ደግሞ መልስ የማይሰጠውን ቢጣራ ነው። እስከ ቂያማ ዕለት وهم عن دعائهم غافلون አለና ይህን ቀርተነዋል። وإذا حشر الناس كانوا لهم أعداء ሰዎች የተቀሰቀሱ ጊዜ ለእሳቸው ጠላቶች ይሆናሉ። وكانوا بعبادتهم كافرين እነሱን ሲገዙ እንደነበሩም የሚክዱ ይሆናሉ። ተገዢዎች እኮ ናቸው። ሲገዛቸው የነበሩት ነገሮች ለነዛ ለባሮቻቸው ናም ለነሱ ባሪያ ሆነው ለከረሙት አካላት እኛ አላወቅንም ነው የሚሉት። እኛ እናንተ ስትገዙ የነበራችሁ መሆኑን አናውቅም ብለው ይናገራሉ።
ይህም እንግዲህ አቂባው የተብራራበት ለሙሽሪኮች የሚያስፈራ አያ ነው። وقوله تعالى ويوم يحشرهم جميعا የቂያማ ዕለት በሚሰበሰብባቸውና በሚነዳቸው ጊዜ ነው ተገዥና ገዢን። ثم يقول للملائكة ከዛም ለመላኢካዎቹ በሚልበት ወቅት أهؤلاء إياكم كانوا يعبدون እውን እነዚህ እናንተን የሚገዙ ነበሩ ወይ ብሎ እያወቀ ይጠይቃል። قالوا سبحانك أنت ولينا من دونهم بل كانوا يعبدون الجن أكثرهم بهم مؤمنون። ከየትኛውም ጉድለትና ነውር መጥራራት ላንተ ተረጋገጠ። እኛንም እንግዲህ ካንተ ጋር መገዛት አንተ ላይ ነቅስ መፍጠር አይገባም ነው። أنت ولينا من دونهم አንተ ከነሱ ሌላ የሆንክ የኛ ወዳጅ ነህ አሉና بل كانوا يعبدون الجن أكثرهم بهم مؤمنون አይደለም እነሱ ይገዙ የነበረው ጅኖችን ነው። ለምን ብዙዎቹ ከሰዎቹ በጅኖቹ የሚያምኑ ስለነበሩ ብለው መላኢካዎቹ ይናገራሉ። ወይ ደግሞ የመላኢካዎቹ ንግግር من دونهم እስካለ ይቆምና بل ያለው የአላህ ንግግር ነው። ይኸውም ቢሆን እንደማንም የሙሽሪኮችና የሚገዛቸው አካላት አቂባ የሚያስፈራ መሆኑን የሚያስተምር ነው። وقوله تعالى وإذ قال الله ባለበትም የተከራከረበት ነው። يا عيسى ابن مريم أأنت قلت للناس አላህ ባለ ጊዜ የሆነውን አስታውስ ለሙሽሪኮቹ ነው። አንተ ዒሳ ሆይ እውን አንተ ብለሃል ወይ ለሰዎች ነው። اتخذوني وأمي እኔንና እናቴን አድርጉ ብለሃል إلهين ሁለት ጌታዎች እናትና ልጁን ነው። من دون الله ከአላህ ሌላ ማለት ከኔ ሌላ ብለሃል። قال የዛ ጊዜ ደግሞ እሳቸው አሉ سبحانك ما يكون لي أن أقول ما ليس لي بحق። ይሄም ታዲያ በአኺራ ነው። ቃለ ግብያ ለሚያብረው ለታሕቂቅ ነው ይላሉ። ከየትኛውም ጉድለትና ነውር መጥራት ላንተ ተረጋገጠ፣ እኔ አይገባኝም ነው ለእኔ ሐቅ ያላደለን ነገር እምል መሆኔ። ዘጠነኛው ومنها رده سبحانه على المشركين ሙሽሪኮቹ ላይ መልስ የሰጠ መሆኑ የቁርአን أسلوب ነው። في اتخاذهم الوسائط بينهم وبين الله በእነሱና በአላህ መካከል وسائط ማለት አማካኞችን በመያዛቸው ረድ አድርጎባቸዋል፣ አይገባም ብሏል ነው። ለምን ነው እምቢ ያላቸው? بأن الشفاعة ملك له سبحانه አማላጅነት የአላህ ንጹህ ሐቁ ነው። بالتالي መጠየቅ ያለበት لا تطلب إلا منه ደግሞ አንድ ንብረት መጠየቅ ያለበት ከባለቤቱ ولا يشفع أحد عنده إلا بإذنه ማንም አካል ቢሆን ደግሞ አማላጅ መሆን አይችልም ብሎ መናገሩ ነው። እሱ ካልፈቀደ በስተቀር ያውም ደግሞ ሸፋ የሚደረግለትንም አካል ወዶት ነው። بعد رضاه عن المشفوع له መጀመሪያ ለሽማግሌ መፍቀድ ያለበት፣ ሁለተኛ ደግሞ ሽማግሌ ለሚልከው አካል የወደደ መሆን አለበት። ያው የወደደውን ሰውዬ ተውሂድ ላይ እንደተማርነው የወደደውን ሰውዬ ደግሞ ሸፋ እንዲልክ አላህ የሚያደርገው ደረጃውን ለመጨመር ነው። قال سبحانه أم اتخذوا من دونه شفعاء قل أولو كانوا لا يملكون شيئا ولا يعقلون قل لله الشفاعة جميعا له ملك السماوات والأرض ያለው ነው። ያዙ ወይ ወይም ደግሞ ያዙን ብለን እናነባለን። አደረጉ ከአላህ ሌላ አማላጆችን በራሳቸው ፍላጎት ነው። ሸፋ የሆነኛል ገሌ ብሎ ነው። قل በላቸው ለነዚህ አካላት أولو كانوا لا يملكون شيئا ولا يعقلون ነው። ምንም እነሱ የማይረዱ እንዲሁም እነሱ ባለቤትነት የሌላቸውም ቢሆን ነው ሸፋ የሚደረጉት። قل لله الشفاعة جميعا ሁሉም የአማላጅነት አይነት ለአላህ ብቻ ነው ብለህ ንገር። له ملك السماوات والأرض ምክንያቱም ለሱ ብቻ ስለሆነ የሰማያትም ይሁን የምድር ባለቤትነት። ይህም እንግዲህ አንደኛው የተከራከረበት ነው። وقوله سبحانه ሌላኛው ደግሞ እንዲህ ያለበት ነው። من ذا الذي يشفع عنده إلا بإذنه ያ ማን ነው ነው من ذا الذي يشفع ያ ማን ነው ያን ማን ነው አማላጅ የሚሆነው አላህ ዘንድ እሱ ከፈቀደ በኋላ ቢሆን እንጂ ለሻፊዑ ነው። መሽፉዑ ለሁ ደግሞ መርድይ ሲሆን ነው። وقوله እንዲህም ያለውን የመሰለ ነው። وكم من ملك في السماوات والأرض لا تغني شفاعتهم شيئا إلا من بعد أن يأذن الله لمن يشاء ويرضى። በሰማያት نعم وكم من ملك ብዙ ከመላኢካዎች የሆኑ አሉ በሰማያት ነው። የእሳቸው አማላጅነት የማይጠቅሙ የሆኑ ምንንም ያልታክል ጥቅም ነው አላህ ከፈቀደ በኋላ ቢሆን እንጂ ለዛ ለፈለገለት አካልና ለወደደው ቅድም እንዳልኩት መሽፉዕ ለሁ መርድይ መሆን አለበት። ሻፊዑ ደግሞ መእዙን ለሁ መሆን አለበት። ከዛ በኋላ እንግዲህ ሸፋዓ ይመጣል የእሱ ሐቅ ስለሆነ ነው። فبين سبحانه ታዲያ አላህ አብራራ في هذه الآيات أن الشفاعة ملكه وحده لا شريك له አማላጅነት የሱ ልዩ ንብረቱ እንደሆነ ማንም ሊጠየቀው የማይገባ የሱ ሐቅ ስለሆነ ይህም በመሆኑ لا تطلب إلا منه ከሱ እንጂ አይለመንም። ولا تحصل إلا من بعد إذنه للشافع ورضاه عن المشفوع መሽፉዕ ለሆነ ወዶ ሻፊዑን ደግሞ ፈቅዶለት ካልሆነ በቀር አብራራ። አስረኛው ደግሞ የቁርአኑ أسلوب የተከራከረበት ነው። ومنها أنه بين سبحانه እሱ ያብራራ መሆኑ ነው። أن هؤلاء المعبودين من دونه እነዚያ ከሱ ውጪ የሚመለኩ የሆኑ አካላት መሆናቸውን لا يحصل منهم نفع لمن عبدهم من جميع الوجوه በሁሉም አቅጣጫ ለተገዛቸው አካል ጥቅም የማያስገኙ መሆናቸው። ومن هذا شأنه لا يصلح للعبادة አሁን የተባለው ደግሞ የሱ ባህሪ የሆነ ሊገዙት ብቁ አይደለም ብሎ ያነሳበት ነው። كما في قوله تعالى قل ادعوا الذين زعمتم من دونه لا يملكون مثقال ذرة في السماوات ولا في الأرض وما لهم فيهما من شرك وما لهم منهم من ظهير ولا تنفع الشفاعة عنده إلا لمن أذن له። በል እነዚያን ከአላህ ሌላ ሊመለኩ ብቁ ናቸው ብላችሁ የገመታችኋቸውን ነው አለና ተጣሩ። እሳቸው እኮ አይኖራቸውም የላቸውም። ሚስቃለ ዘራ ማለት የሰናፍጭ ሐባ ታክል ነው። በሰማያትም ውስጥ ባለቤትነት የላቸውም፣ በምድርም ቢሆን እንደዛው ነው። ለእሳቸውም እንደዚሁ ተጋሪነት የላቸውም ከአላህ ጋር ነው። وما له منهم من ظهير ከእነሱም በኩል እንደዚሁ ለአላህ የለውም ረዳትነት፣ አልረዱትም ማለት ነው። እነዚህ ነገሮች ሲያደርግ ولا تنفع الشفاعة عنده አላህ ዘንድም አማላጅነት አይጠቅምም إلا لمن أذن له አላህ ለሱ ለፈቀደለት ሰው ካልሆነ በስተቀር مشفوع له ነው። ቅድም እንዳየነው እዚህ ቁርአን ላይ ተፍሲር ስንማርም አንስቼው እንደነበረው አንድ ሰው እንግዲህ ከአንድ ሰው ሲፈልግ አንድን ነገር ከነዚህ ከአራቶቹ ቁርአን ላይ ከተነሱት አንዱን መነሻ አድርጎ ነው። ከነዚህ ወጣ አንድ ሰው አንድ ሰው ሲጠይቅ ሌላ ሰበብ አይኖረውም። እዚህ ቦታ ላይ አንድ ባለቤትነት ነው። አንድ ሰው ስንጠይቀው እኛ እንግዲህ ባለቤት ነው ይስጥ ብለን ነው። ሌላ ደግሞ ቢያንስ ተጋሪነት አለው። ሌላ እንኳን የሚጋራው ቢኖር ተጋሪነት አለው ብለን ነው። ሶስተኛ ደግሞ ረዳትነት ነው። የገሪ ረዳት ስለሆነ ቢጠይቅ እሱ ምን አለ ብለን ነው። አራተኛው ደግሞ በሸፋ መልክ ነው። በሸፋ መልክ ጥቅም እንድናገኝ ይሆናል። አላህ አራቱንም ነፊ አድርጓል። የተፍሲር ሰዎች ይሄን ያነሳሉ። ومنها ቀጥሎ ያለው ደግሞ أسلوبه أنه سبحانه ضرب أمثلة كثيرة في القرآن ቁርአን ላይ ብዙ አይነት ምሳሌዎችን ማድረጉ ነው። ስለ ሽርክ መጥፎነት ሲያነሳ يتضح بها بطلان الشرك من ذلك ነው። የሽርክ ብልሹነት ግልጽ የሚሆንበት ከሱ መካከል ነው። ከነሱ መካከል قوله سبحانه ومن يشرك بالله فكأنما خر من السماء فتخطفه الطير أو تهوي به الريح في مكان سحيق ያለው ነው። ومن يشرك بالله فكأنما خر من السماء فتخطفه الطير أو تهوي به الريح في مكان سحيق ያለው እንግዲህ ቁርአን ላይ ስለ بطلان الشرك የተወሳበት ነው። شبه سبحانه التوحيد አላህ በዚህ አያ አሁን ባሳለፍነው ተውሂድን መሰለው። في علوه وارتفاعه ባለው ከፍታ نعم علوና ارتفاع ነው ማለት ነው። وسعته وشرفه ባለው ክብርና ትልቅነትም بالسماء በሰማይ መሰለው። وشبه تارك التوحيد بالساقط من السماء إلى أسفل سافلين ተውሂድን የተውን ሰውዬ ደግሞ ከዛ ከሰማይ እንደወደቀ ታች ታች ደግሞ لأنه سقط من أوج الإيمان إلى حضيض الكفر ነው። ይህን ሰውዬ ከኢማን ቁንጮ ወደ ኩፍር አዘቅት የወደቀ ስለሆነ ያው እንግዲህ ማሕሱሱን نعم ወይም ማዕነዊዩን በማሕሱስ መሰለው ነው። وشبه الشياطين التي تقلقه እነዛ ደግሞ ሸይጣኖች ቀለቅ የሚፈጥሩበት ግን ይህን ዒባራ ተለቀፉሁ በሚል ቢሆን ደህና ይመስለኛል። በአፋቸው ለቀም የሚያደርጉት የሚል ማዕና ፈተኽጠፉ አይደለ ያለው። ኸጥፍ እኮ ቀለቅ አይፈጥርም። ኸጥፍ ቀልፍ የሚል ማዕና ቢሰጠው ደህና ይሆናል። በአፉ ቅልም አድርጎ መብላት ማለት ነው። ቀለቅ ግን ካልን አሁን ረብሽ ይፈጥሩበታል እያልኩ ነው። ደግሞ ከዛ በኋላ አካሉ ሊበጣጠስ እየተባለ አይደለ? አካሉ ደግሞ ከተበጣጠሰ ቀለቅ ከሚለው ቀልፍ የሚለው ማዕና ይመረጣል ማለት ነው። ፈኢዛ ሂየ ተልቀፉ ማ ያፊኩን አይደል እንዳለ ያን እንትን የሙሳን ዱላ ቀልፍ ነው የምንለው እንዲህ መጉረስ ነው። ቢታል እንግዲህ ይህንን ሰውዬ ከዛ ከሰማይ እንደ ሰማይ ከፍ ካለው ከተውሂዱ እንትን ወርዶ እንደ ወደ ሐዲደል ኩፍር ሲሄድ መንገድ ላይ ቀበታ የተባሉ ሸይጣኖች የተመሰለው ምንድነው? በአየር ላይ ተቀብለው እንደሚወጡት ነው። ባፋቸው እንደሚወጡት በራሪዎች የተመሰለው። እነዛ ደግሞ አካሉን ይበጣጥሳሉ። ያው እንግዲህ እንዳልኩት ይሄን ማዕነዊ ማሕሱብ በሆነ ነገር የተገለጠው። وشبه هواه الذي يبعده عن الحق بالريح التي ترمي به في مكان بعيد ያን ደግሞ የሰውየው የግል ዝንባሌ ተመስሏል። ከሐቅ የሚያርቀው የሆነው ሩቅ ቦታ ላይ ወስዳ እንደምትጥለው አውሎ ንፋስ ነው። هذا مثال واحد من أمثلة كثيرة في القرآن ቁርአን ላይ ከተነሱ ብዙ ምሳሌዎች አንደኛው ነው። ذكرها الله سبحانه ቁርአን ካወሳቸው ቁርአን ውስጥ አላህ ካወሳቸው لبيان بطلان الشرك وخسارة المشرك في الدنيا والآخرة የሽርክ ብልሹነት ያብራራበት እንዲሁም ሙሽሪክ በሁለቱም ሀገር የከሰረበትን ሲናገር ነው። وما سقناه في هذا الدرس من أساليب القرآن في الدعوة إلى توحيد الإلهية وإبطال الشرك قليل من كثير ነው። እዚህ ኪታብ ላይ እኛ የነዳ ነው አሉ። መቼም ሰውቅ ማለት አስከታትሎ መናገር ማለት ነው። አለል አቀል ሸህየው 11 ቃኢማ ነግረውናል። እኔ ያወሳሁት ቁርአን ጥሪ ሲያደርግ ወደ ተውሂድ ኢላሂያ የተጠቀመው ስልት ብዬ ሽርክንም ሲያበላሽ በጣም ብዙ ከሆነው ጥቂቱ ነው። ታዲያ ምንድነው ይህን ከሆነ ብዙ ካለን እዛ ላይ وما على المسلم إلا أن يقرأ القرآن بتدبر፣ አንድ ሙስሊም ላይ ምንም ሌላ ተዓብ የለበትም ነው፣ ቁርአን እያስተዋለ መቅራት ካልሆነ በስተቀር። ليجد الخير الكثير والأدلة المقنعة والبراهين الساطعة التي ترسخ عقيدة التوحيد في قلب المؤمن وتقتلع منه كل شبهة። ይህም የተባለው ነገር አድርጎ ከሰውየው ከቆየ ብዙ ኸይር ያገኛል፣ አሳማኝ የሆኑ አዲላዎችን ያገኛል፣ እንዲሁም ግልጽ የሆኑ ማስረጃዎችንም። እነዚህ ደግሞ ግልጽ የሆኑ ማስረጃዎች እንደሚያደርጉት ترسخ عقيدة التوحيد في قلب المؤمن፣ የአንድ ሙእሚን ቀልብ ላይ የተውሂድን እስራት የጠለቀ እንደሆን ታደርግለታለች። وتقتلع منه كل شبهة፣ ከአንድ ሙእሚን ደግሞ ቀልብ እያንዳንዱን አልገባኝ ያለውን ነገር ነቅላ ትጥላለች አሉ። ያለበት ነገር ታዲያ እንግዲህ ቀላል ነው። ማዕናውን የተረዳ የሆነ ከሆነ ቁርአኑን በተደቡር መቅራት ነው። ሱብሃንአላህ።